ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። የታላቋ የእግዚአብሔር ሴት ካትሪን ኩልማን የሕይወት ታሪክ ክፍል 1። በሺህ የሚቆጠሩ ሰዎች የካትሪን ኩልማንን የታምራት አገልግሎት ከተካፈሉ በኋላ አዳራሹን ለቀው ሲወጡ የሚናገሩት ልክ እንደተማከሩ አይነት ተመሳሳይ ቃላት ነው። እኔም በተአምራት አምናለሁ። በእርሷ ዘመን የኖሩ ሰዎች ከአገልግሎቷ የተረዱት ነገር ቢኖር ከተለመደው ፈጽሞ የተለየና ከሰው የመረዳት እውቀት ያለፉ ነገሮችን ነው። ካትሪን ኩልማን መንፈስ ቅዱስ እንደወደደ በእርሷ ይሰራ ዘንድ እንዲያስችለው ከክርስቶስ ኢየሱስ ጌትነት አገዛዝ ስር ራሷን የጣለችና በእርሱም ፈጽማ የምትተማመን ሴት ነበረች። በእርሷ ጉባኤዎች መካከል የሚከሰቱት ተአምራት ተጨባጭነት ያላቸው ስለነበሩ እጅግ ተጠራጣሪና ተቃዋሚው ሰው እንኳን ግራ ተጋብቶና ተደንቆ ነው የሚወጣው። ወይም በብዙዎች ላይ እንደታየው ጉባኤውን የሚለቁት ኢየሱስ ክርስቶስ አሁንም ሕያው እንደሆነ አምነው ነው። ከእርሷ ሕይወትና አገልግሎት እጅግ ጠቀሜታ ያላቸውን ትምህርቶች ልንማር እንችላለን። ገና ልጅ ሳለሁ በካትሪን ኩልማን አገልግሎት በመጀመሪያ ስሳተፍ በሕይወቷና በአገልግሎቷ እየሆነ በነበረው ነገር እጅግ ተማርኬ ነበር። ይህንን ጽሑፍ ስጽፍ ዋነኛ ዓላማዬ የእርሷን ተፈጥሯዊ ሕይወት ደግሜ መተረክ አይደለም፣ ይልቁንም ከሕይወቷ አንዳች መንፈሳዊ ትምህርት እንቀስም ዘንድ ነው። አሁን እየጻፍኩ ያለሁት የግለሰብ ግለ ታሪክ አይደለም። ላደርግ የሞከርኩት የመንፈሳዊ ጉዞዋን አካሄድ ለመተረክ ነው። ይህም በስጋዊ አይኖች ከታዩት ሁኔታዎች ባለፈ መንገድ በመንፈሳዊ ዓለም በትክክል በታዩት ሁኔታዎች ላይ ትኩረት በማድረግ ነው። እርሷ እግዚአብሔር በ20ኛው ክፍለ ዘመን ለነበረችው ቤተክርስቲያን በነበረው እቅድ ውስጥ ዋነኛ ሴት ነበረች። ቀጥተኛ በሆነ መንገድ መግለጽ ቢያስፈልገን ልትመጣ ላለችው ቤተክርስቲያን ፈርቀዳጅ ሴት ነበረች። በአገልግሎቷ ውስጥ የወደፊቷ ቤተክርስቲያን ምን እንደምትመስል ነቢያዊ ድምጸት ባለው ንግግሯ አዘውትራ ትገልጽ ነበር። ካትሪን ኩልማን ለመንፈስ ቅዱስ ሥራ ቀና መንገድ ይሆን ዘንድ ዓለም አቀፋዊ መሰረት ጥላለች። በአገልግሎቷ በጴንጤኮስታል እንቅስቃሴዎች መካከል እየተገለጡ በነበሩ መንፈሳዊ ስጦታዎች ላይ አይኖቿን ጥላ የነበረችውን ቤተክርስቲያን ትኩረቷን ወደ ስጦታው ባለቤት ዘወር እንድታደርግ አስችሏታል። ነቢያዊ ድምጸት ያለበት አገልግሎቷ ወደፊት ልትገለጥ ያለችው ቤተክርስቲያን የሚኖራትን ሰላም የሚያመለክት ነው። በግልጽ ለመናገር የእርሷ አገልግሎት ልትመጣ ላለችው ቤተክርስቲያን ፈርቀዳጅና ፋና ወጊ ነበር። እርሷ ራሷን ተራ ሰው እያለች ብትጠራም ካትሪን የተለየች ሴት ነበረች። እጅግ ብዙዎች ድምጿንና ተውኔታዊ እንቅስቃሴዋን ሊኮርጁ ሞክረዋል። ማናቸውም ግን አልተሳካላቸውም። አንዳንዶች ደግሞ ልዩ የነበረውን ቅባቷን በተለያዩ ዘዴዎች አስመስለው ሊገለገሉበት ሞክረዋል። እነርሱም አልቀናቸውም። እኔ ስለ ካትሪን ኩልማን እግዚአብሔርን አመሰግናለሁ። በእግዚአብሔር አገልግሎት ውስጥ ሊከፈል የሚገባውን ዋጋ በጀግንነት ለከፈሉት እንደ ምሳሌ የምትሆን ሴት ናት። ከእርሷ ሕይወት ስለተማርኩት ትምህርት እጅግ አመሰግናለሁ። እናም በዚህ የሕይወት ታሪኳ ውስጥ ደግሞ እኔ የተማርኩትን ትምህርት ላካፍላችሁ እፈልጋለሁ። አብዛኛውን እርሷ ራሷ ከተናገረችው ከእስትንፋሷ ቃል። ባለቀይ ጠጉሯ ሴት። በሚዙሪያ ግዛት የምትገኘው ኮንኮርዲያ በ1980ዎቹ መጨረሻ ላይ መጥተው በሰፈሩባት የጀርመን ስደተኞች የተሞላች ከተማ ነበረች። የካትሪን እናት ኢማ ዎክነሆርስት የካትሪንን አባት ጆሴፍ ኩልማንን በ1891 አገባች። በከፍተኛ ሁለተኛ ደረጃ ትምህርት ቤቷ ቋሚ መዝገብ ላይ ሰፍሮ እንደተገኘው ካትሪን ኩልማን የተወለደችው ግንቦት 9 1907 ሲሆን ስፍራውም ከኮንኮርዲያ 5 ማይል ያህል ርቆ በሚገኝ የቤተሰቦቿ የእርሻ አካባቢ ነው። ካትሪን የሚለውን ስያሜ ያገኘችው ከሁለቱም የሴት አያቶቿ ከተውጣጣ ስም ነው። በ1910 በነበረው የሚዙሪያ ግዛት ሕግ አንድ ሕፃን በተወለደ ጊዜ የልደት ሰርተፍኬት እንዲኖረው የሚያስገድድ በመሆኑ ይህ ሰርተፍኬት አልነበራትም። የካትሪን ዕድሜ 2 ዓመት በሞላ ጊዜ አባቷ 160 ሄክታር ያህል የነበረውን የእርሻ ቦታ በመሸጥ በከተማ ውስጥ ትልቅ ቤት ሰራ። እንግዲህ ይህንን ቤት ነው ካትሪን ኩልማን በዘመኗ ሁሉ ቤቴ እያለች ትጠራው የነበረው። የልጅነቷ ዓመታት ጓደኞቿ ካትሪን ኩልማንን የሚገልጿት ረጅም ተክለ ሰውነት፣ ቀይ ፀጉርና ፊቷ ላይ ቡናማ አይነት ነጠብጣቦች ያሏት ነበረች።
ካትሪን ኩልማን ቆንጆ የምትባል ሴት አልነበረችም። በማንኛውም ቃል ብንገልጻት የሴት ውበት ድባብ ያረፈባት አልነበረችም። ይልቁንም ቀውላሎች ከምንባለው ከአንዳንዶቻችን በቁመት ዘለግ የምትል፣ በአፈጣጠሯ ወንዳ ወንድ የሆነችና ስትራመድም አፈስ አፈስ እያደረገች በመሆኑ ከእርሷ ጋር እኩል ለመሄድ ትንፋሻችንን ቁርጥ ቁርጥ የምታሰኝ ሴት ነበረች ይላሉ። ወጣት በነበረችበት ዕድሜዋ ካትሪን ኩልማን ነፃነትን የምትፈልግ እንደነበር ተነግሮላታል። ከአባቷ ለማግኘት የምትፈልገውን ነገር ሁሉ ለማግኘት ልክ በትንሿ ጣቷ ላይ እንደምታሽከረክረው ነገር የአባቷን ሐሳብ በማሽከርከር የተሳካላት ነበረች። ካትሪን እንደምትናገረው እርሷን ስርዓት ለማስያዝ ኃላፊነቱ የተተወው ለእናቷ ነበር። እናቷ እርሷን አመስግና የማታውቅና ርኅራኄ የማታሳያት ቁጡ ሴት ነበረች። ካትሪን ግን አንዴም እንኳን ያልተወደደች እና ያልተፈለገች እንደሆነች ተሰምቷት አታውቅም። የምትፈልገውን ፍቅርና እንክብካቤ ሁሉም አባቷ ይለግሳት ነበር። እንደ እውነቱ ከሆነ ለእርሱ የነበራት ፍቅር እጅግ ጥልቅ ስለነበረ ከሞተ ከ30 ዓመት በኋላ እንኳን ስለ እርሱ ስትናገር እንባዋ ከጉንጮቿ ላይ ይፈሳል። አንድ ጊዜ ዕድሜዋ 12 ዓመት በደረሰ ጊዜ ካትሪን ለእናቷ የልደት ቀን መልካም የሆነ ነገር ልታደርግላት ትፈልጋለች። በመሆኑም ያልታሰበ የልደት ቀን ዝግጅት ልታደርግላት አሰበችና ካትሪን በአካባቢው ላሉ ጎረቤቶቿ እየዞረች እያንዳንዳቸው ኬክ ጋግረው እንዲመጡ ነገረቻቸው። በካትሪን ቤተሰብ ውስጥ ሰኞ ሰኞ የቤቱ ልብስ የሚታጠብበት ቀን ነው። ኢማ ኩልማን በሌሎቹ የሳምንቱ ቀናት ሁሉ ከፀጉር እስከ እግር ጥፍሯ ሽክ ብላ ነው የምትለብሰው። ድንገተኛ እንግዶች መች እንደሚመጡ ስለማታውቅና ማንም ጭርንቁስ ልብስ ለብሳ እንዲያያት አትፈልግም ነበር። እናም ሰኞ ዕለት ኢማ ለልብስ አጠባ የሚሆናትን ልብስ ለበሰች። የሞቀ ውሃ ከሚለቀው ቧንቧ በሚወጣው እንፋሎት ፀጉሯ ተንጨፍርሮ ሰውነቷ በላብ ተጠምቋል። ቀሚሷም እዚህ ግባ የማይባልና በውሃ የራሰ ሲሆን ባዶ እግሯንም ነበረች። በሩ በድንገት ተንኳኳ። ሄዳ ከፈተችው። ጎረቤቶቿ ሁሉ የክት ልብሳቸውን ለብሰው ከበሩ ላይ ተሰብስበው ቆመዋል። ኢማ ደግሞ በዚያ ሁኔታዋ ሙሉ ለሙሉ በውሃ ርሳ በልብስ አጠባዋ ተዳክማ ጉስቁል ብላ ቆማለች። የውስጥ ኩራቷ ሙሉ ለሙሉ ተሰባበረ። ኢማ ካትሪንን በኋላ ልክ ልታገባት በውስጧ እየማለች እንግዶቹን ወደ ቤት አስገባች። እንደማለችውም ልክ አስገባቻት። ሰዎቹ ከሄዱ በኋላ ይዘውት የመጡትን ኬክ አንድ ሳይቀር ካትሪን ኩልማን በመብላት እንድትጨርስ አደረገቻት። የካትሪን አባት ለልጁ የንግድን ጽንሰ ሐሳብና መርሆች አስተማራት። ፈረሶችና የፈረስ ጋጣ ስለነበረው የፈረሶቹን ኪራይ ለመሰብሰብ ሲዘዋወር አብረው መሄድ ትወድ ነበር። ይህ ደግሞ በመጨረሻዎቹ ዘመኖቿ ስለ ድርጅታዊ መዋቅርና ስለ ንግድ ላላት እውቀት አስተዋጽኦ አበርክቶላታል። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።